ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ በያላችሁበት ሁላችሁንም አላህ ሱብሃነሁ ወተዓላ ከመጥፎ ነገር ይጠብቃችሁ፣ ይጠብቀን። የሆነ ከማይመለከተን ነገር ከመግባት፣ በጣም የሆነ አላስፈላጊ ነገር ከመነጋገር የምር ወላሂ ቁጥብነትን አላህ ይወፍቀን። ለምን መሰላችሁ? ዝም ያለ ነጃ ወጣ። በዝምታችሁ ትጠቀማላችሁ እንጂ አትጎዱም። እና በማይመለከተን ነገር ስንገባ ግን በጣም ብዙ ነገር ከኛ energy ያችን ራሱ ይጠፋል። እና ዛሬ የመጣሁበት ነገር አንድ ነገር አለ። እሱ ምንድነው? ብዙ ጊዜ በሚዲያ ላይ ይስፋፋል እና በየቦታው ስንሄድ ብዙ ጊዜ ብዙ ሰዎችም የሆነ ስሜታቸውን ይገልጹበታል። በጣም ስሜታዊ ሆነው ይናገራሉ፣ ብዙ ብዙ ይላሉ። እና ምንድነው እሱ ዛሬ ላይ በአረብ ሀገር የምንኖር ሰዎች ወይም ደግሞ እኛ በውጭ ዓለሙ የምንኖር ሰዎች ብዙ ጊዜ በባለትዳሮች መካከል ማለት ነው እና የሆነ ክስተት የሆነ ነገር ኩሽ ባለ ቁጥር በቃ የችግሩ ሰለባ ወይም ደግሞ የሆነ በዛ በድርጊቱ ላይ የኛ እጅ ያለበት ወይም ደግሞ ሰዎችን ሰበብ እናደርጋለን። አንዳንዴ ግን ቀድዋና ቀደር የሚባል ነገርም አለ። መቼም በእርግጥ ቀደር በዱዓ ይመለሳል። አንድ ሰው የሆነ ነገር እያደረገ በዛ ላይ ዱዓ ካላደረገበት ወይ ሰላምን ያጣል፣ መረጋጋትን ያጣል፣ በረካን ያጣል። ከቤቱ ላይ ይሆናል አይደለ እረፍት የሚባል ነገር ይነሰዋል። ለምን አላህ ሱብሃነሁ ወተዓላ ادعوني أستجب لكم ብሏል። ጠይቁኝ እሰጣለሁ፣ ወይም ደግሞ ለምኑኝ እኔ መርሀባ እላለሁ ብሏል። ስሩ ደግሞ አግዛለሁ፣ እንሰራለን ደግሞ አላህ ሱብሃነሁ ወተዓላ የስራችንን ውጤት ያሳየናል። እና ምን ልላችሁ ፈልጌ ነው፣ የሆነ ነገር በአሁን ባለንበት እንትን ላይ ብዙዎቻችን እኛ ሴቶች ማለት ነው፣ በተለይ ባለትዳሮች ማለት ነው፣ የሆነ እናንተ ዝም ብላችሁ በጭፍን ታደርጉና ወይም ደግሞ ይሆናል አይደለም አንድ እህታችን ብድግ ብላ ተነስታ በቤቷ ላይ አንዳንድ ክስተት ይከሰታል። በተለይ ባለትዳር ስትሆኑ ቤትን ስትጀምሩት እንግዲህ ቀላል አይደለም ትዳር ማለት ማለት ነው። ለምን የሁለት ጥንዶች እንትን በጣም ረጅም እንትን ያስፈልገዋል፣ ትዕግስት ይጠይቃል። እንደዚህ እንደሚወራው በሚዲያ ወይም ደግሞ ሰዎች እንደሚናገሩት አይደለም። ተግባር ላይ በጣም ከባድ ነው አይደለም። ይሄ ነገር ማንኛውም ነገር ተግባር ላይ በጣም ይከብዳል እና ያ እንደመሆኑ የሆነ አንዷ በትዳሬ በኩል እንደዚህ ተበጠበጥኩኝ፣ ትዳሬን ጓደኛ የወሰደችው፣ ትዳሬ እንደዚህ ያደረገችው፣ ጓደኛዬ ባሌን ቀማች፣ ጓደኛዬ እንደዚህ ያደረገችኝ፣ ባሌን ሰረቀችው፣ የሁላችንም የሆነ ስበሳችን እንተማመሳለን ማለት ነው። ይሄ ነገር ግን ምን ይመስላችኋል? እንዲሁ ቆም ብለን ብናስብ፣ በተለይ commentator ኦች፣ በተለይ አሁን ደግሞ ምን ተጀምሯል መሰላችሁ? ባል የሰው ባል እንዳትሰርቂ፣ የሰው ባል እንደዚህ እንዳትይ፣ የሰው ባል እንደዚህ እንዳታደርጊ። ግን ሴቶችዬ እኔ አንድ ነገር ጥያቄ ልጠይቃችሁ። የሰው ልጅ እቃ ነው እንደሚሰረቀው? ማንም ቢሆን ወላሂ እውነቴን ነው የምላችሁ። አንድ ወንድ ልጅ እኮ ማለት ነው አንድ ሴት ልጅ ሲያገባት የፈለገ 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 በብዙ ነገር ቢታለልም አንድ ቀን ሊታለል ይችላል፣ ሁለት ቀን ሊታለል ይችላል፣ ሶስት ቀን፣ ሁሌ እንደታለለ እንደተባበለ ይቀራል እንዴ? ላ ወላሂ አይደለም። የምር ነው የምላችሁ። እና የሆነ ሰው የሰው ልጅ አይሰረቅም። እቃነን እቃ ናቸው እንደ ወንዶች። የምር ነው የምላችሁ። የሆነ እንትን አትበሉ። እንደዚህ አይነት ነገር ክስተት ሲከሰት ለምሳሌ አንድ እህታችን አሁን ትናንትና ላይ የሚከሰት ነገር አለ። አንድ እህታችን ማለት ነው በትዳሬ ላይ እንደዚህ ነገር ተፈጠረ ብላ በጣም እንትን እያለች ነው። ሀቂቀተን አዝናችሁ ሳይሆን ለእሷ እንደዛ የምታደርጉት እናንተ መሸቀያን ያደረጋችኋል ማለት ነው። በዛ ላይ ደግሞ ምናልባት አንድ እህታችን ወይም አንድ ወንድማችን፣ አንድ ጓደኛችን ምናልባት በትዳሯ ላይ የሆነ ነገር ከተከሰተ በቃ ያን ነገር ጓደኛዋ የወሰደችባት ወይም ጓደኛዋ ያፋታቻት ያለያየቻት ይመስላል። በነገራችን ላይ እዚህ ጋር አንድ ነገር ልበል፣ ሁሉ ነገር ከአላህ የሚሰጠን ሪዝቅ ነው። አልሐምዱሊላህ እኔ አንድ ነገር ልበላችሁ፣ አልሐምዱሊላህ ይችን ሂጃቤን ስለብሳት፣ ይችን ኒቃቤን ስለብሳት አላህ ይህንን ያለበሰኝ እኔ በራሴ ሀቅ፣ በራሴ ጉልበት፣ በራሴ ኃይል አይደለም እንደዚህ እንድሸፈን ያደረገኝ። ሲፈልግ አላህ ማለት ነው፣ ሲፈልግ እሱ ልቦናን የሚያዘዋውር ጌታ እንደፈለገ ሲፈልግ ማለት ነው ይሆናል አይደለ? የሆነ ያልሆነች ሴት አድርጎ ማድረግ ይችላል።
አላህ ማለት ነው። ግን ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቀንና ምን እላችሁ ፈልጌ ነው፣ ቀደርን እወቁ፣ ውሳኔን እወቁ፣ ፈተናን እወቁ። የሰው ልጅ የሆነ ስራ ላይ በሚሰራበት ነገር ፈተና ይፈትናል። ያንን ፈተና ካልተወጣችሁ ምኑ ነው ታጋሽነታችሁ? ወይም ምኑ ነው ታጋሽነታችን? ምኑ ነው ጉብዝናችን? ምኑ ነው ጥንካሬያችን፣ ብርታታችን? እንዴ ወላሂ እውነቴን ነው የምላችሁ። የሆነ ብቻ አሁን ደግሞ ተይዞታል ማለት ነው። በቃ ያችን ጓደኛዋን ፈርታት እየኖረች ማለት ይቻላል እኮ። መፈራራት እኮ በዚህ አይደለም። የምር ነው የምላችሁ። እዚህ ጋር የአንድ እህታችን ሪዝቋ ማለት ነው የራሷ የሆነውን ነገር የፈለገ ነገር ብትሆነ ብንወጣ ብንወርድ የፈለገ ብናረግ የፈለገ ብንሰራ ማለት ነው የሰዎች ሪዝቅ የሰዎች ስጦታ ለእናንተ ለእኔም ወይም ደግሞ የጓደኛዬ አላህ ያጻፈላትን አላህ ያለላትን አላህ ያደረገላትን እኔ አደርጋለሁ ብዬ ብለፋ የፈለገ ቢሆን መሬት ከሰማይ ዝቅ ይላል ወይም ይገጣጠማል እንጂ አላህ ሱብሃነሁ ወተዓላ ካላለ አይሆንም። አላህ ደግሞ ሁን ካለው ጊዜ፣ ደቂቃ፣ ሰከንድ ሰከንድ አይጠብቀንም። ይቺ የሆነች አይደለ የጥፍራችንን ያክል ማለት ነው። እና አላህ ሱብሃነሁ ወተዓላ በሚሰጣችሁ ነገር እርካታ ይኖራችሁ። አልሐምዱሊላህ አላህ ጸጋው እኮ ብዙ ነው ለእኛ ለሰው ልጆች እኮ ማለት ነው። ለእኛ ለሰው ልጆች በዚች ምድር ላይ እንዲሁ ይበቃናል ወይም ደግሞ ደስተኛ ለመሆን እኮ ጤናችን አያችሁ፣ አፍያ የምር እውነቴን ነው። እኔ አልሐምዱሊላህ አንደበት ሰጦኝ እንደዚች እናንተን ራሱ በማናገሬ አልሐምዱሊላህ ረቢል ዓለሚን ለአላህ ሱብሃነሁ ወተዓላ ምስጋና ይገባው። ከዚህም በላይ ብዙ ነገር ሰጦናል። ዓይንን ሰጦናል፣ የምንናገርበት የምናወራበት ምላሳችን እና የሆነ ዝም ብላችሁ ወይ በማናውቀው ነገር ወይ ዝምታን እንምረጥ ወይ ደግሞ የሆነ ሰዎችን አዛ አናድርግ። ወላሂ እውነቴን ነው የምላችሁ። የሆነ እንትን አትሁኑ። እህቶቻችን፣ ወንድሞቻችንን፣ ቤተሰቦቻችን እንደዚህ እያደረግን ለሸይጣን በር አንክፈት፣ ለሸይጣን በር አንክፈት። የምናደርገውን ነገር እንወቅ እና ዝም ብለን ብቻ የሆነች ሴት ስታው የሆነ ነገር ስታው ያንን እያቀባበላችሁ ብቻ እኛው ነን እኮ እኛው ሴቶች እናወጣዋለን እናወርደዋለን። አንዳንድ ቦታ ላይ ተመልከቱ። አንድ እህታችን የኔ ባል እኮ ቆንጆ ነው፣ የኔ ባል እኮ እንደዚህ ነው፣ የኔ ባል እኮ እንደዚህ ነው ብላ comment ከጻፈች ወይም ደግሞ ከተናገረች እንዳለ comment ኡን ስትመለከቱት የኔም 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 ነው። አንዷ ደግሞ ችግሯን ካወራች፣ ችግሯን ከተናገረች፣ ችግሯን comment ላይ ካስቀመጠች የኔም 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 የኔም። እንዴ comment የምንሰጠው እኛው፣ ጥሩ comment የምንሰጠው እኛ፣ መጥፎ comment የምንሰጠው እኛ። እና እንደው ወላሂ ነው የምላችሁ ውዶችዬ፣ ውድ ሀገር ልጅ ክብራችሁን ጠብቁ፣ ማንነታችሁን እወቁ፣ ስብዕና ይኖራችሁ። የምር እውነቴን ነው የምላችሁ። አንቺ ባለትዳር እህታችንም ማለት ነው ከባልሽ ጋር እንደዚህ አይነት ክስተት ከተከሰተ እቤት ቁጭ ብላችሁ ተነጋገሩ፣ በስነ ስርዓት አናግሪ። ወላሂ እውነቴን ነው የምልሽ። እዚህ ሚዲያ ላይ ወጠሽ ባሌ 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 ከምትይ ማለት ነው በስነ ስርዓት የምር በሰላም መለያየት እኮ ራሱ የመንደ መታደል ነው። በሰላም በደስታ ተለያይታችሁ እኮ የሆነ ሰዓት ላይ ምናልባት እናንተ የወለዳችኋቸው ልጆች የምታሳድጊው ልጅሽ ነገ ይጠይቅሻል፣ ነገ ትነጋገራላችሁ። ይህንን ለምን ሚዲያ ወጣሹ ሊልሽ ይችላል። እና መነጋገር ካለባችሁ ተነጋገሩ፣ በውስጥ መስመር በውስጥ ቤተሰብ ጋር። ግን እንደዚህ አንቺ እዚህ መጠሽ ባሌን ተቀመው ብለሽ እዚህ ስታለቃቅሽ እዚህ ኦኦ ስትይ ማለት ነው ይሄ ማንም ያራበዋል። ሁሉም ይሸቅልብሽ ይሸቅልብሽ እና የሆነ ሰዓት ላይ ልብ ስትገዢ ወይኔ ትያለሽ። ያኔ ምን ጥቅም አለው? ምንም ጥቅም የለውም። Copyright እንዳትልኪ ደግሞ የስንቱን copyright ልከሽ ትገፊዋለሽ። እና የሆነ ክስተት ሲከሰት ኮሽ ባለ ቁጥር እናንተም ኦኦ አትበሉ። የምር ነው የምላችሁ። በእርግጥ አሉ፣ የለም አይደለም መጥፎ ሰዎች አዎ አሉ። ግን እናንተ ነገሩን በውስጥ ካልፈታችሁት፣ እናንተ በውስጥ ነገሩን ካላስተካከላችሁት ሜዳ ላይ ሲወጣ ማለት ነው ሲበተን ምናልባት ከእናንተ ጋር አብሮ መኖር የፈለገ ሰው ወይም ደግሞ እሱ ያላሰበውን እናንተ አስተሳሰባችሁት ማለት ነው። በዚህ አጋጣሚ በራሳችን ምክንያት በራሳችን ሰበብ ውዴታችን ቤትሽ ትዳርሽን ታበላሽና ተፈነቂና ጓደኛዬ ባሌን አገባችብኝ ብለሽ ሚዲያ ላይ አሻሻ ገዳይ ያለሽ። እኔ ማንም ይሁን ማን ምንም አልፈራም። እውነቴን ነው የምላችሁ።
የምር ወላሂ ነው የምላችሁ። እና የሆነ በራስ መተማመን ይኖራችሁ፣ ስትታረቁ እንዲያምርባችሁ፣ ደስ እንዲላችሁ፣ በሰላም ስትለያዩ በደስታ ስትለያዩ፣ መገናኘት እንኳ ካለ በሰላም ትገናኛላችሁ። ግን ዛሬ ላይ ሚዲያ ላይ እንደዚህ ሁናችሁ ነገ ከዚህ በፊት የተከሰተውን ነገር አይታችኋላ። እዛ በረመዳን ላይ ሲያደርጉት የነበሩ ማለት ነው። ዛሬ ላይ እኮ ማንም አክሎን የተፋቸው ታውቃላችሁ። እና ጥንቃቄ አድርጉ ባካችሁ። ወላሂ ነው የምላችሁ። ልብ ይኑረን ማለት ነው። ልብ ይኑረን።